ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
አብረን መኖር ብቻ ነው ብለህ መቀበል ነው። ምንም ምርጫ የለም። አትችልማ።
በተነጻጻሪ ሰላም ነው ቢባልም ግን ሙሉ ሰላም የለም።
ችግር የለውም። በአማራነት መኩራት ችግር የለውም። ኃጢአት አይደለም።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን ኖር።
ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ።
ያሳስባል። ቁርሾው፣ ነቀርሳው፣ ከዛም ከዚህም የሚወረወሩ ነገሮች የሚጠግኑን አይደሉም፣ የሚሰበስቡን አይደሉም። ድሃዎች ነን እኛ፣ በእሾህ ተከበን ያለ ነው። ስንት ጉልበተኛ አለ በዚህ ዓለም ላይ እንደፈለገ ባሪያ ሊያደርገን የሚፈልግ በገንዘቡ፣ በጉልበቱ፣ በመሳሪያው። እንዴት ነው survive የምናደርገው እንደ ሀገር? የሀገር አንድነት ጉዳይ፣ የኢትዮጵያ አንድነት ጉዳይ ዝም ብሎ ግለሰቦች፣ የሃይማኖት መሪዎች፣ ሽማግሌዎች የሚያቀነቅኑት ጉዳይ ሳይሆን በዚህ ላይ መደራደሩ አስፈላጊም አይመስለኝም።
በሰላም በትብብር መኖር እንችላለን ብሎ መቀበል ብቻ ነው ያለው መፍትሄ። ከዚህ ውጭ ያለው ሊገል ይችላል፣ ሊያፈርስ ይችላል፣ ግን ድል አያመጣም።
በአንድ በኩል መጽሐፍ ቅዱስን እየተሸከሙ በዚህ ደግሞ የጎሳን ፖለቲካ የሚያቀነቅን የሃይማኖት መሪ አሉ ዛሬ። ይሄን ያስቸግራል። ይሄ ከመርሁ ጋርም አይሄድም። እሱን ትቶ ስለ ጎሳው ስለምኑ እንትን የሚል ከሆነ ማን ነው ነገ የሚያደምጠው የሃይማኖት መሪ?
ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱ እርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል።
ትችት በስራዎቻችን ላይ ይነሳሉ። ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ?
አያቴ በልጅነት ያለኝ ነገር አለ። አንድ ሰው ልብሱን አውልቆ ገበያ ከሄደ፣ ታውቃለህ፣ የገጠር ገበያ ከሄደ በኋላ አትዩኝ ማለት አይችልም። እግሬን እንጂ ሌላ ቦታ አትዩ ማለት አይችልም። ፊቴን ብቻ እዩ ማለት አይችልም። ያያችሁትን ሁሉም እኩል ውደዱ ማለት አይችልም።
ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም።
ህዝብ ፊት የወጣ፣ በህዝብ አመራር ውስጥ በ public issue ውስጥ የገባ ሰው ትችትን፣ ነቀፌታን፣ ስድብን መፍራትም መጥላትም መብት የለውም። መስደብ፣ ማጥላላት፣ መዘርጠጥ ትክክል ነው፣ ቀጥሉበት ነው ህዝብን የምለው።
ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔ መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way
መብታቸው እኮ ነው። ምክንያቱም it is part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው። ለዚህ ነው አሁን ባለፈው የጥላቻና የሐሰት ህግ ብለው ያቀረቡት አፋኝ ትክክል አይደለም። እኔን መተቸት፣ እኔን መውቀስ፣ እኔን ስም ማጥፋት ዲሞክራሲያዊ ነው፣ ህጋዊም ነው። በነገራችን ላይ public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም።
ስም መጠፋት የኛ job description።